ማህበራዊ ሚዲያ ማህበራዊ ህይወቶቻችንን ለማጠናከር በሚል እሳቤ የተቀረጹ ድረገጾች ናቸው። ብዙዎቻችን ታዲያ ማህበራዊ ሚዲያ ለታለመላቸው ዓላማ እንጠቀማለን። ሌሎቻችን ለስራችን መሳካት፣ ቀሪዎቻችን ደግሞ ያሉንን ሀሳቦች ለማጋራት ማህበራዊ ሚዲያ እንጠቀማለን። እጅግ ጥቂት የሚባሉት ደግሞ ይህንን ነፃ የሆነውን ማህበራዊ ሚዲያ ላልተገባ ምግባር ማራመጃ ሲጠቀሙበት እንታዘባለን። ቀጣዩ የዕለቱ ዋና ዝግጅታችን የሆነው ማህበራዊ ሚዲያን እንዴት ለበጎ እንጠቀም የሚለውን ይዳስሳል።
ማህበራዊ ሚዲያን ስናነሳ ካለው ብዙ ተጠቃሚ አንጻር ቀድሞ ወደ አእምሯችን የሚመጣው ፌስቡክ ነው። ሆኖም ሌሎች የማህበራዊ ሚዲያዎችም በወጣቱ ዘንድ ተቀባይነትን እያገኙ የተጠቃሚዎቻቸው ቁጥርም እየጨመረ ይገኛል። ከነዚህ ማህበራዊ ሚዲያ መካከል ኢንስታግራም፣ ትዊተር፣ ሊንክዲን፣ ፒንትረስት፣ ጉግል ፕላስ እና የመሳሰሉት ተጠቃሾች ናቸው። ለመሆኑ የማህበራዊ ሚዲያ ከሌሎች የሚዲያ ዘርፎች የሚለይበት አግባብ ምንድን ነው? ባለሙያዎች ይነግሩናል።
ማህበራዊ ሚዲያ ከሌሎቹ በተለምዶ traditional ይባላሉ ወይም conventional ይባላሉ። ከቴሌቪዥን፣ ከሬዲዮና ከጋዜጦች፣ ከመጽሔቶች የሚለየው ነገር እነዛኞቹ በተቻለ መጠን የባለቤትነት ያላቸው ናቸው። ቴሌቪዥን፣ ሬዲዮ ብትወስጂ፣ ጋዜጣ ብትወስጂ ባለቤት አለው። በደንብ ሂደቶችን አልፎ የምታትሚበት ወይም ደግሞ ሀሳብሽን የምትገልጭባቸው ሚዲያ ናቸው። ይሄኛው ግን ባለቤት ራሱ አንድ ግለሰብ ሊሆን ይችላል። ማንኛውም ሰው የኢንተርኔት አገልግሎት ባለበት ሁሉ የራሱን መግለጽ የሚችልበት አካሄድ ነው።
ታዲያ እነዚህን ማህበራዊ ሚዲያዎች ጊዜ ከማሳለፊያነት አልፎ ላልተገባ ምግባር የሚጠቀሙትም ቁጥራቸው ትንሽ የሚባል አይደለም። በተቃራኒው ደግሞ በግለሰብና በተቋማት ደረጃ እነዚህን ማህበራዊ ሚዲያዎች ለተለየ ጥቅም የሚጠቀሙ ብዙዎችን እናያለን። በግለሰብ ደረጃ ማህበራዊ ትስስራቸውን የሚያጠናክሩ ግለሰቦች፣ በተቋማት ደረጃ ደግሞ ምርትና አገልግሎታቸውን ለደንበኞቻቸው እነዚህን ማህበራዊ ሚዲያዎች እየተጠቀሙ የሚያስተዋውቁት ቁጥራቸው ብዙ ነው።
ማህበራዊ ሚዲያን ለገቢ ምንጫቸው ያዋሉ ግለሰቦችን ማየት በእኛ ሀገር ብዙም የተለመደ ባይሆንም በሌሎች የዓለማችን ክፍሎች ግን ይህ በስፋት ይታያል። ለአብነት በማህበራዊ ሚዲያዎች ላይ ከ20 ሚሊዮን በላይ ተከታዮች ያሉትን Human of New York የተሰኘውን ገጽ ማንሳት እንችላለን። ይህ ገጽ ታዲያ በበላይነት የሚመራውና ስራውን የጀመረው ግለሰብ ብራንደን ስታንተን ይባላል። ግለሰቡ በ Human of New York የማህበራዊ ሚዲያ ገጹ እውቅናን ያተረፈ የፎቶግራፍ ባለሙያ ነው። ገጹ መንገድ ላይ የሚያገኛቸውን ሰዎች ግለ ታሪክ በምስል እያስደገፈ ለተከታዮቹ የሚያቀርብበት ገጽ ነው። ታዲያ ይህ ገጽ ለብራንደን የገቢ ምንጭም ሆኖ አገልግሎታል። ብራንደን በማህበራዊ ገጹ የሚያወጣቸውን ምስሎች ከአጭር መረጃ ጋር እያስደገፈ በመጽሐፍ መልኩ እያሳተመ ለገበያ ያቀርባቸዋል። በአሁኑ ጊዜ መጽሐፍቶቹ በሀገር አሜሪካ በተፈላጊነታቸው ከሚታወቁ ብሎም በብዛት ከሚሸጡት መጽሐፍት መካከል አንዱና ተጠቃሹ ነው። ግለሰቡ ከመጽሐፍ ሽያጩ በተጨማሪም የሚዲያ ተቋማትና ግለሰቦች የፎቶግራፍ ባለሙያ ሲያስፈልጋቸው ቀድሞ ወደ አእምሯቸው የሚመጣው ብራንደን ሆኗል። በሀገራችንም በተመሳሳይ የተለያዩ ድርጅቶችና ግለሰቦችም ማህበራዊ ሚዲያን እየተጠቀሙ የተቸገሩትን ለመርዳት፣ ያጡትን ለመደገፍ ህብረተሰቡ እንዲረባረብ ይተጋሉ። በተለይም ታዋቂ ግለሰቦች እውቅናቸውን ተከትሎ የመጡትን የማህበራዊ ሚዲያ ተከታዮቻቸውን ያላዩትን በማሳየት እጃቸውን ለእርዳታ እንዲዘረጉ ያደርጋሉ። ሌሎች ደግሞ ሙያቸው በፈቀደላቸው መጠን ለህብረተሰቡ ይጠቅማሉ ብለው ያሰቧቸውን መረጃዎች እነዚህኑ ማህበራዊ ሚዲያ ተጠቅመው ለተከታዮቻቸው ያሰራጫሉ። ከእነዚህ ባለሙያዎች መካከል ዶክተር ሆነሊያትን መጥቀስ እንችላለን። ዶክተር ሆነሊያት በማህበራዊ ሚዲያ ገጾቿ ላይ ስለ ጤናችን ምክሮችን፣ አዳዲስ ግኝቶችን እንዲሁም ጤናን የተመለከቱ ጉርሻዎችን ለተከታዮቿ ታደርሳለች። በማህበራዊ ሚዲያ ላይ ሙያዋን በተመለከተ መጻፍ ከጀመረች 2 ዓመታትን ያስቆጠረችው ይህች ግለሰብ ከ390 ሺህ በላይ ተከታዮች አሏት። ተከታዮቿም ጤናን በተመለከተ የሚኖራቸውን ጥያቄና አስተያየት በዚሁ የማህበራዊ ሚዲያ ገጽ ላይ በቀጥታ ማቅረብ ችለዋል። በሀገራችን ያሉ ማህበራዊ ሚዲያን እየተጠቀሙ ራሳቸውንና ምርቶቻቸውን የሚያስተዋውቁ ግለሰቦችና ማህበራት ከጊዜ ወደ ጊዜ እየጨመሩ ነው። በተለይም የማህበራዊ ሚዲያ ተጠቃሚዎች ቁጥር በሀገራችን በየጊዜው እየጨመረ መሄዱን ተከትሎ
ትልቅ community ነው። ሀገር መሆንም ሀገር ማከል የሚችል አይነት ያለበት ቦታ ነው እና እዛ ጋር እኛ ተተዋወቅን። ከተዋወቅን በኋላ አንድ ላይ የምንሰራበትን አጋጣሚ ፈጥረን አንድ ላይ ሰራን ማለት ነው። ልክ በእኛ በተመሳሳይ አይነት case ብዙ አይነት ነገሮች አሉ። ፌስቡክ ላይ እንደዚህ የሚሰራ ማህበራዊ ገጹም በጣም ለጥሩ ነገር የምንጠቀምበት ብዙ አይነት possibility ዎች አሉና ሰዎች ከዛ angle ቢያዩት በጣም መጠቀም የሚችሉበት ቦታ ነው ብዬ አስባለሁ።
በመላው ዓለም እውቅና ያላቸው የማህበራዊ ሚዲያዎች ከፌስቡክ፣ ትዊተር እና ኢንስታግራም ጀምሮ በሙሉ ላይ እንገኛለን ማለት ነው እና በዛ አማካኝነት ነው የእኛን ተጠቃሚዎች የምናገኛቸው።
በዓለማችን ማህበራዊ ሚዲያ የሚጠቀሙ ሰዎች ቁጥር መጨመርን ተከትሎ ድርጅቶችም ማስታወቂያዎቻቸውን በዚሁ በማህበራዊ ሚዲያ ላይ ያስቀመጡ ከደንበኞቻቸው ጋር ያላቸውን ቅርበት አጠናክረዋል። በሀገራችንም ይህንኑ ተለምዶ ወስደው በማህበራዊ ሚዲያ ከደንበኞቻቸው ጋር ትስስርን የፈጠሩ ድርጅቶች ልምዳቸውን እንዲህ አካፍለውናል።
Website አለን። ከ website ኡ በተጨማሪ እነ Google Plus፣ LinkedIn፣ እነ ፌስቡክ፣ ትዊተር የመሳሰሉ የ social media ዎችን በመጠቀም ስለ ኢትዮጵያ ቱሪዝም እና የድርጅታችንን ቢዝነስ እናስተዋውቃለን ማለት ነው። እነዚህን የመረጥንበት ምክንያት አሁን ሰዎችን በቀላሉ address ማድረግ የምትችይበት መንገድ ስለሆነ ነው።
ማህበራዊ ሚዲያ ነፃ ሚዲያ ከመሆኑ የተነሳ ግለሰቦች የመሰላቸውንና የወደዱትን ለሌሎች የሚያጋሩበት መንገድ ነው። ታዲያ እነዚህ ሚዲያዎች ያላቸው ጥቅም እንዳሉ ቢሆኑም በአግባቡ ሳንጠቀምባቸው ስንቀር ደግሞ ከራሳችን አልፈው በእኛ ዙሪያ ያሉትንም የሚረብሹ ሆነው ይገኛሉ። በተለያዩ ሀገራት የተሰሩ ጥናቶች እንደሚያመለክቱት በአብዛኛው የማህበራዊ ሚዲያ ተጠቃሚዎች ከ18 እስከ 29 ዕድሜ ክልል ውስጥ ያሉ ወጣቶች ናቸው። ይህ ቡድን ጊዜውን በማህበራዊ ሚዲያ ላይ ባሳለፈ ጊዜ ታዲያ ዓላማን ይዞ መሆን እንደሚኖርበትም ይታመናል። ዓላማው ደግሞ ለመልካም ከሆነ ከራሳችንም አልፈን ለሌሎች የምንጠቅምበት አጋጣሚ ሰፊ ነው። ሆኖም ግን አንዳንዶች ይህን ነፃ የሆነውን ሚዲያ ነፃነቱን ተጠቅመው ያልተገቡ የሚባሉ ምግባሮችን ሲያራምዱበት እንታዘባለን። ማንነት ላይ ያነጣጠረ ዘለፋዎችን እነዚህን ሚዲያ ዘርፎች ተጠቅመው የሚያሰራጩ፣ ዘርን ወይም ሃይማኖትን እየጠቀሱ የሚያጥላሉ፣ በግለሰብ ላይም የስም ማጥፋት ተግባሮች ላይ የተሰማሩ ብዙዎች ናቸው።
ያልተገቡ ነገሮችን share በማድረግ፣ ያልተገቡ የሰዎችን ስም በማጥፋት፣ ለሰዎች ያላቸውን አመለካከት ሰዎች እንዲቀይሩ በማድረግ የተጠመዱ በጣም በርካታ ደግሞ bad የሆኑ ያልተገባ ስራ የሚሰሩ social media ዎች አሉ።
በተለይም ማንነታቸውን እየቀየሩ ወይም ሌላ የጎንዮሽ ስሞችን እየተጠቀሙ በእነዚህ ማህበራዊ ሚዲያ የውሸት መረጃዎችን የሚለቁና ከላይ የጠቀስናቸውን ተግባራት በማከናወን ስራ ላይ የተጠመዱትም ቁጥራቸው ትንሽ የሚባል አይደለም።
ኢንተርኔት ላይ ስምሽን ቀይረሽ ብትናገር ብትጽፊ ማይታወቅ የሚመስለው አለ። ግን የትኛው ቦታ ላይ የትኛው ሀገር ላይ እንዳደረግሽው ላይ ባሉት ቁጥሮች ኮምፒውተር adjust በተደረገው መንገድ መሰረት የትኛው አሁን እኔ ቢሮ ቁጭ ብዬ የሆነ ነገር ባረግ አንድ የኮምፒውተር ባለሙያ ወይም ደግሞ የ information ባለሙያ ሰው መጥቶ ያን የላኩትን ነገር አይቶ ኮዱን አይቶ የት ላይ እንደሆነ ማወቅ የሚችልባቸው መንገዶች አሉና ምን ማለት ነው፣ መጥፎ ነገር ከሆነ በቁጥጥር ስር መሆን እንደሚችል ነገር ግን ለመልካም ነገር እንደምንጠቀምበት ማሳወቅ ለህብረተሰቡ፣ መጥፎውን ነገር መተው። ምክንያቱም መጥፎ ማድረግ የሚጠቅምሽ ነገር የለውም። እኔ ምን እንደሆነ አይገባኝም። መልካም በመሆን ማድረግ ይቻላል እና ሰዎች የራሳቸው ሀሳባቸውን ለመግለጽ፣ መልካሙን ነገር ለማስተማር፣ ለመዝናናት እንዲጠቀሙበት ማድረግ እንደሚቻል ማሳወቅ የሚያስፈልግ ይመስለኛል።
ማህበራዊ ሚዲያ ለእኔ መልካም ነገሮች እንዳሉት ሁሉ ብልጭልጭ አማራጮችም ይዞ የሰውን ጊዜ የሚጨርስ፣ ወደ ፈለገው አቅጣጫ የሚወስድ ጉልበትም ያለው ሚዲያ ነውና መረጃ ለማግኘት፣ እውቀት ለማግኘት፣ ሙያ ለማግኘት፣ ልምድ ለማግኘት፣ ህይወትን ለመቀየር፣ ለፈለግነው ጉዞ የሚያስፈልገን ነገር መርጠን የምናገኝበት ከሆነ ያው ጥሩ ምርጫ ላይ ነን ማለት ነው።
በርካቶች social media ን ላልተገባ ነገር ሲጠቀሙበት እናያለን። በአጋጣሚ አንድ ያጋጠመኝን ነገር ልንገርሽና ወደዛ ወደ ጠየቅሽኝ ጥያቄ ልምጣ። ሰዎችን ጥሩ ነገር የሚሰሩ ሰዎችን encourage የሚደረግበት አይደለም social media እኛ ሀገር። አንድ ጊዜ በ social media እነዚህ የተለያዩ ትልልቅ ተከታይ ያላቸው social media ዎች አሉና እነዚህ social media ዎች bad የሆነን ነገር እየቀነጨቡ ላልተገባ ነገር ሲጠቀሙበት ያየሁበት አጋጣሚ አለ። ተቸግረው ምክርና አስተያየትሽን ፈልገው post ያደረጉ ሰዎችን በስድብ፣ ባልተገባ ንግግር፣ በጸያፍ ቋንቋዎች ሰዎችን abuse ማድረግ ያልተገባ ባህል ነው።
ባራክ ኦባማ ለአሜሪካ የሆነ አንድ high school ሄደው ንግግር ሲያደርጉ ተጠንቀቁ፣ social media ን መጠቀም ያለባቸው ለመልካም ነገር ነው፣ ለመጥፎ ነገር አታድርጉት፣ ሀገርንም ሕዝብንም ይጎዳል። እና ወደፊትም እናንተ ስታድጉ ወደ ኋላ ሄዳችሁ የህይወት ታሪካችሁ በፌስቡክ ወይም በማህበራዊ ሚዲያ ላይ ያለጋችሁ ሲታይ የእናንተ መጥፎነት የሚያሳይ ከሆነ even ወደፊት ባለ ህይወታችሁ ላይ ጥሩ አይሆንም ብለው ሲናገሩ ሰምቻለሁ። እና ሀገርን ለመጥቀም ወገን ለመጥቀም የሚረዳ ነገር በማድረግ እንዲሰሩበት ሰዎች ማሳወቅ ያስፈልጋል ብዬ አስባለሁ።
ህልም ካለን ማህበራዊ ሚዲያው የበለጠ ህልማችን ልንጠቀምበት የሚያስችል መረጃ፣ እውቀት፣ ሙያ ልናገኝበት እንችላለን። ህልም ከሌለን ግን ምናልባት ማህበራዊ ሚዲያው ወደ ፈለገው አቅጣጫ ሊወስደን ይችላል። ህይወት ምርጫ ነችና እኛ ወደ ፈለግነው ካልወሰድናት እሷ ወደ ፈለገችው የሚሳቧትን ሁሉ ዜጎች መውሰድ መብቷ ነው፣ ጉልበትም አላት።
በተለይ በማህበረሰቡ መካከል ያልተረጋገጡ ወሬዎችን፣ መረጃ የሌላቸውን ዝም ብለን እናድርገው ብለሽ ባይሆን ደስ ይለኛል። በተለይ ደግሞ ከጎሳ ጋር የተያያዙ፣ ከሃይማኖት ጋር የተያያዙ ነገሮችን በማጥፋትና በማምጣት ማህበረሰቡ አብሮ እንዳይኖር የሚያደርጉ ነገሮችን ማምጣት ደግሞ በተለይ ትልቅ ጥፋት ነው ብዬ አስባለሁ። እና ከዚህ በመታቀብ አብረሽ በመኖር እውቀት ታገኛለሽ፣ አብረሽ በመኖር ትረዳጃለሽ፣ አብረሽ በመኖር አንድ ቀን የሆነ ነገር ብታገኝ እንኳን ሰው ይረዳሻል። በመለያየት ግን የምታገኘው ነገር ምንም ነገር የለውም። በሰው መካከል ልዩነት መፍጠር፣ ጥላቻን በመፍጠር የምታገኘው ነገር የለም ምንም። እና ይህንን አይቶ ሰው ለመልካም ነገር ቢጠቀም፣ ብንጠቀምበት፣ እንደ ትዕዛዝ መስጠት ሳይሆን እኔም ራሴ ብንጠቀምበት፣ ያንን ደግሞ በማሳየት አርአያ ብንሆን ጥሩ ነው ብዬ አስባለሁ። ከዛ በተረፈ የሚጻፈው ሁሉ እውነት እንዳልሆነ መረጋገጥ አለበት።
እስካሁን እንደተከታተልነው ማህበራዊ ሚዲያዎች ራስን ከማበልጸግም አልፈው የዕለት ተዕለት ተግባሮቻችን ላይ ትልቅ ሚና የሚጫወቱ አንድ አካላት እየሆኑ ከመጡ ሰነባብተዋል። በግለሰብ ደረጃም ቢሆን ሩቅ የሚገኙ ወዳጅ ዘመዶቻቸው ጋራ ማህበራዊ ትስስራቸውን ለማጠናከር ግለሰቦች ሲጠቀሙበት ይገኛሉ። ቅርብ ለቅርብም ያሉት መረጃን ለመለዋወጥ ማህበራዊ ሚዲያን እንደ አንድ አካል አድርገው ይጠቀሙበታል።